ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ ደግሞ paradigm shift ምዕራፍ 2 ተገናኝተናል። ይሄ እየሰራሁት ያለው ተከታታይ ቪዲዮ almost ከ10 በላይ episode ኦች ሊኖሩት ይችላሉ። የመጀመሪያውን ቪዲዮ ሳታዩ እዚኛው ላይ መምጣት የለባችሁም። ያኛውን ቪዲዮ በጣም sense ስላለው የመጀመሪያውን ቪዲዮ እዩና ወደዚህኛው ተሸጋገሩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። ይህንን ቪዲዮ like አድርጉ። Like ስታደርጉ ልክ እንደኔና እንደናንተ ራሳቸው ላይ እየሰሩ ላሉ እህቶችና ወንድሞች እንዲዳረስ ይሆናል። የዛሬው ሐሳብ paradigm shift ምዕራፍ 2፣ ምዕራፍ 2 ከስሜት በላይ ማሰብ። ለመለወጥ አስበናል። ለመለወጥ ካሰብን ደግሞ ለመለወጥ ያሰብነውን ነገር እንድናሳካውና እንዲከናወን አንድ መንገድ አለ ማለት ነው። ያ ደግሞ ከስሜት በላይ ማሰብ ነው። ከስሜት በላይ ማሰብ ማለት የሚያስበውን የአእምሮ ክፍል፣ critically think የሚያደርገውን የአእምሮ ክፍል ስሜት ላይ based ሆኖ ከሚያስቡት የአእምሮ ክፍሎች ነጥሎ የመጠቀም ክህሎትን ለራስ ማለማመድ ወይም ደግሞ የማሰልጠን መንገድ ነው። ስለዚህ አእምሮ አብዛኛው ነገር ከምን የመጣ ነው? ከልጅነት የመጣ ነው። የልጅነት አእምሮ የሚባሉት ደግሞ ይሄ ሁለቱ አእምሮች ናቸው። አንዱ limbic brain ሲሆን አንዱ ደግሞ reptilian complex ይባላል። በእናታችን ማህፀን ሳለ የወሰድነውን አብዛኛውን እውቀት፣ አብዛኛውን ስሜት፣ ከእናታችን የተሰማትን ማለት ነው፣ የወሰድነውን ስሜት፣ ይሄ ህፃን ሆነን ደግሞ የተሰራው የ subconscious mind ኣችን data program የሆነው አብዛኛው ይሄ cerebral cortex ኣችን ላይ ነው። Cerebral ላይ ማለት cerebellum ላይ የታችኛው የአእምሮ ክፍል ነው። እሱ ደግሞ the seat of subconscious mind እየተባለ በ neuroscience ኡ ይገለጻል። ስለዚህ ያ ድብቁ ህሊና ውስጥ ነው የልጅነት አእምሯችንና የልጅነት ስሜታችን ያሉ። ይሄ ፊት ለፊት ወይም ግንባራችንና እንደዚህ ሙሉ የላይኛውን የአናታችንን ክፍል ሸፍኖ የሚገኘው neocortex ይባላል። Neo ማለት አዲስ ማለት ነው። Cortex ማለት ክፍል እንደማለት ነው። ስለዚህ አዲሱ ክፍል የአእምሯችን ክፍል እያደግን በመጣን ቁጥር ነው እየሰፋ እያደገ እያደገ የሚመጣው። ለዛ ነው አብዛኛው ህፃናት ምንም የማያስቡ የሆኑት ማለት ነው። ምንም ሁሉንም ነገር የሚያደርጉት በ subconscious ነው። ምንም ነገር አያስተውሉም። ይሄ እሳት ነው ብላችሁት እሳቱን ነክቶት ካላቃጠለው በቀር ያንን ነገር አይረዳውም፣ አያውቀውም። ሁሉንም ነገር ካስረዳነው በኋላ ነው የሚመጣው። ይህንን sequence ደግሞ ሁላችንም ያለፍንበት ነው። ስለዚህ ካደግን በኋላ ደግሞ ያ የልጅነት አእምሯችን ይቆጣጠረንና ይሄኛውን ትልቅ የሚባለው ሁለት ሶስተኛውን የአእምሮ ክፍላችንን ይቆጣጠረውና በስሜት ብቻ የምንመራ እንሆናለን ማለት ነው። በስሜት የምንመራ ከሆንን ማሰብ የሚባለውን የሰውን ልጅ ንጹህ የሆነ ማንነት ሳንጠቀመው እንቀራለን። ስለዚህ ማሰብ ባለመቻላችን በስሜት ብቻ እየተነዳን የምንሄድ ማህበራዊ እንስሳዎች እንሆናለን ማለት ነው። በዚህም ምክንያት ነው የምታዩት ማህበረሰብ ሁሉ በስሜት በመደገፍ አንድ ሰው ያደረገውን ነገር ለምን አደረገው፣ በምን ተነሳስቶ ነው ያደረገው፣ ውጤቱ ምንድን ነው፣ እኔ ያንን ደግሜ ባደርግ ምን ይጠቅመኛል፣ ምን ያደርገኛል ብሎ ሳያስብ የሚያደርገው አብዛኛው በ subconscious state ወይም ደግሞ በልጅነት ህሊናው በልጅነት አእምሮ ስለሚመራና የልጅነት አእምሮ ደግሞ ስሜት ላይ based የሆነ እንጂ ማሰብ ላይ based የሆነ አእምሮ ስላልሆነ ነው። ስለዚህ ይህንን paradigm ኣችሁ shift ለማድረግ መጀመሪያ ከነበረው የስሜታዊነት paradigm shift ለማድረግ ምን ማድረግ አለባችሁ? Subconscious mind ኣችሁ ያለው power እንዳለ ሆኖ subconscious mind ኣችሁን የሚያሰለጥነው neocortex ኣችሁ ላይ እያሰበ የሚጠቅማችሁን መረጃ፣ የሚጠቅማችሁን personality፣ የሚጠቅማችሁን ስሜት download የሚያደርገውን የአእምሯችሁን ክፍል መጠቀም ትጀምራላችሁ ማለት ነው። ይህኔ ነው ሰውነታችሁም አእምሯችሁም አንድ ላይ ተዋህደው ከሚሰማችሁ የፍርሃት ስሜት፣ ከሚሰማችሁ የጭንቀት ስሜት፣ ከሚሰማችሁ የተስፋ መቁረጥ ስሜት፣ የውድቀት ስሜት፣ የክስረት ስሜት፣ የአልወደድም ባይነት ስሜት፣ ሰዎች አይወዱኝም፣ የተጠቂነት mentality ስሜት ወጥታችሁ ለምንድን ነው እነዛ የተፈጠሩት? ከየት ነው የመጡት? ለእኔ ምን ይጠቅሙኛል? እስካሁን ህይወቴ ላይ እነዚህ በመኖራቸው ምን ተጎድቻለሁ የሚለውን እንድትጠይቁ የሚያደርጋችሁ የአእምሯችሁን ክፍል መጠቀም ትጀምራላችሁ ማለት ነው። ስለዚህ ማድረግ ያለባችሁ ምንድን ነው? የንቃተ ህሊናችሁን ማሳደግ መጀመር ማለት ነው። ይሄ neocortex የሚባለው የአእምሮ ክፍል the seat of consciousness እየተባለ ይጠራል በ neuroscience ኡ። ይህም ማለት የንቃተ ህሊና ማረፊያ ወይም ደግሞ ንቁ የመሆን፣ critically የማሰብ፣ rationally የማሰብ፣ በምክንያት የማሰብ፣ በምክንያት የመመራት፣ ንቁ ሆኖ የማሰቢያ ቦታ ነው። ሁለት ሶስተኛውን የአእምሯችሁን ክፍል የሚቆጣጠረው ያ ነው።
ግን ደግሞ ያንን የሰው ልጆች አይጠቀሙትም። ባለመጠቀማቸው ምክንያት፣ ማሰብ የሚባለው ነገር እንደ መክበዱ ምክንያት አብዛኛው ሰው ማሰብ ባለመቻሉ ህይወቱን transform ሳያደርግ ይቀራል ማለት ነው። በስሜት እየተመራ፣ በስሜት ግልብነት፣ በሰበሰበው subconscious data እየተመራ፣ subconscious mind ኡ ደግሞ ለሱ የሚሰራ ስላልሆነ፣ የሰበሰበበት data የሰበሰበው information የማይጠቅመው ስለሆነ ወዴት ይመራዋል ማለት ነው? ወደማይጠቅመው ማንነት፣ ህይወቱን የሚፈልገው አይነት ኑሮ እንዳይኖር፣ የሚፈልገው አይነት ደስታ እንዳይፈጥር፣ የሚፈልገው አይነት ስኬት እንዳይፈጥር subconscious program ወደኋላ እየጎተተውና እየያዘው ወደኋላ ያስቀረዋል ማለት ነው። ስለዚህ እናንተ ደግሞ መንቃት መጀመር፣ መነቃቃት መጀመር አንድ ንቃተ ህሊናን የማሰልጠን መንገድ ነው። ይህም የሚሆነው በምንድን ነው? Subconscious mind ኣችሁ ውስጥ ያለውን data ለመቀየር conscious mind ኣችሁን እያሰለጠናችሁና ወደሚሻለው personality push እያደረጋችሁት ስትሄዱ ነው ማለት ነው። ይህንንም የምታደርጉት በምንድን ነው? የምታስገቡትን ነገር በመለየት ነው። የምታስገቡት ነገር significantly ምንድን ነው ወደ አእምሯችሁ የምታስገቡት? በዚህ በ subconscious አእምሯችሁ ሳይሆን በ conscious አእምሯችሁ ንቁ ሆናችሁ የምታደርጉት every data ወደ subconscious mind ኣችሁ download ይሆናል። ለምሳሌ ስልካችሁ ላይ ከ15 ደቂቃ በኋላ scroll ካደረጋችሁ በኋላ subconscious state of mind ላይ ነው የምትሆኑት። Subconscious state of mind ላይ የምትሆኑት ለምንድን ነው? የአእምሯችሁ wave ይቀየርና የአእምሯችሁ wave ይሄ ከ beta level ወይም ደግሞ ይሄ ከንቃተ ህሊና level ይወርድና ወደ theta level ይመጣል ማለት ነው። Theta level ማለት ደግሞ የ subconscious mind open የሚሆንበት፣ ሁሉንም መረጃ ለማስገባት open የሚሆንበት ጊዜ ነው። ይህ ጊዜ ደግሞ አብዛኛው ሰው ለ social media ተጠቂነት የተጋለጠበት ጊዜ ነው። በዛም ምክንያት ምን ያደርጋል? Scroll እያደረገ አይደለም 15 ደቂቃ ይቅርና 15 ሰዓት ሙሉ የሚቆይ ወጣት ነው የበዛው። ሁላችንም በእንደዚህ አይነት መንገድ ነው የመጣነው። ራሳቸውን transform ያደረጉ፣ transform እያደረጉ ያሉ ሰዎች እንዳሉ ሆኖ ማለት ነው። ስለዚህ ከ15 ደቂቃ በኋላ subconscious mind ይከፈታል። ሲከፈት ሁሉም data ይገባል ማለት ነው። ያየኸው ነገር ሁሉ የሚጠቅመው የማይጠቅመው ሳይለይ ሳይበጠር እንዳለ ይገባል። ምክንያቱም ማበጠሪያውን ስለዘለልከው ማለት ነው። ማበጠሪያው ምንድን ነው? Neocortex ነው። Conscious የሆነው mind ነው። Conscious ወይም ደግሞ ንቁ የሆነው አእምሮ 5% የህይወታችሁን ክፍል የሚቆጣጠር ነው። 5% ይመርጣል፣ analyze ያደርጋል። Analyze ያደርጋል ማለት ጥሩ ነው መጥፎ ነው የሚለውን ይለያል። ከዛ በኋላ ደግሞ ያንን criticize አድርጎ ገምግሞ ወደ subconscious mind ኣችሁ እንዲገባ የሚያደርግ በር ነው ይህ ንቁ ህሊናችሁ ማለት ነው። በንቁ ህሊናችሁ መርጣችሁ ያደረጋችሁት ነገር፣ ወዳችሁ ያደረጋችሁ፣ ፈቅዳችሁ ያደረጋችሁት የትኛውም ነገር ወደ subconscious mind ኣችሁ ይገባል። ምክንያቱም ስራው እንደዛ ነው። አእምሮ ፕሮግራም የሆነው በዛ መንገድ ነው። Subconscious mind ኣችሁ የሚፈቅደውና ወስዶ ወደ ስጋ የሚገልጠው ጅል ስለሆነ ነው። ለምን? እዚህ ጋር ንቃተ ህሊና ስላለ፣ ያ ንቃተ ህሊና ለይቶ ሰጥቶኛል ብሎ ስለሚያምን፣ ያንን ስለሚቀበለው ምን ያደርጋል? የተቀበላችሁት negative የሚሆኑ positive ያስገባና ወደ እውነታ ይቀይረዋል፣ ወደ ስጋችሁ ላይ manifest ያደርጋል ማለት ነው። ይህም የሚሆንበት ምክንያት ምንድን ነው? ንቁ ህሊናችሁ የሚያስበው ለምሳሌ ስለ በሽታ ከሆነ ያመኛል፣ እንደዚህ ይሆነኛል፣ ይደርስብኛል፣ እንደዚህ እጠቃለሁ፣ እንደዚህ በቃ ማይጠቅም ነገር ህይወቴ ላይ ይፈጠራል ብላችሁ ደግማችሁ ደጋግማችሁ ስታስቡ ያ ያሰባችሁት ነገር ምን ይሆናል? ወደ subconscious mind ኣችሁ repeatedly ስላሰባችሁት ምን ይሆናል? Download ይሆናል። ለምን? ይህ ባለቤት፣ የዚህ አእምሮ ባለቤት በቃ ይህን negative ነገር ደግሞ ደጋግሞ ስላሰበ ይህንን ነገር ወደ ውጤት መቀየር አለብኝ ይላል ማለት ነው subconscious mind ኣችሁ። እሱ ልክ እንደ መሬት ስለሆነ በዛኛው ቪዲዮ እንዳስረዳሁት። ስለዚህ ምን ያደርጋል? ወደ ስጋችሁ manifest እንዲያደርግ ያደርጋል። በሽታ ከሆነ ወደ ስጋችሁ ይገለጣል ማለት ነው። ያመኛል ብላችሁ ያሰባችሁት ቦታ ያማችኋል። ይመጣል ብላችሁ ያሰባችሁት ነገር ደግሞ ህይወታችሁ ላይ ይገለጣል ማለት ነው። የፈሩት ይደርሳል፣ የጠሉት ይወርሳል ብለው አባቶች የተናገሩት ይህንን እውነታ ነው። ከየትም አምጥተው አይደለም። እነሱ ይህ ሳይንሱን detail ኡን ባይረዱትም እንኳን የገለጡት ነገር የተናገሩት ነገር ነው። ስለዚህ እዚህ ንቃተ ህሊናችሁ ላይ የምታስቡት ነገር የላይኛው የአእምሯችሁን ክፍል በስነ ስርዓት ካላሰለጠናችሁት፣ የምታስገቡትን መረጃ ካለያችሁ አእምሯችሁ ዝም ብሎ ክፍት ይሆናል። የተከፈተ በር ይሆናል። በተከፈተ በር ደግሞ ሁሉም ነገር ይገባበታል። ሌባውም ይገባበታል፣ መልአክም ይገባበታል፣ ሰይጣንም ይገባበታል፣ ሁሉም ይገባበታል። ስለዚህ ክፍት የሆነ በር ያ ሁሉም ይገባበት እንደሆነ ሁሉ አእምሯችሁን አንዴ ስትከፍቱት ሁሉም ነገር ሰተት ብሎ ይገባል። Social media ው ይገባል። አትችይም የተባልሽው፣ ቆንጆ አይደለሽም፣ ተወዳጅ አይደለሽም፣ ራስሽን የማትጠቅሚ ነሽ፣ የማትረቢ ነሽ፣ ደፍጣጣ ነሽ፣ የማትረባን፣ አትጠቅምም፣ potential የለህም፣ አቅም የለህም። ሁሉም ነገር የተነገረ የሚጠቅመው የማይጠቅመው ነገር እንዳለ ወደ ውስጥ ይገባል ማለት ነው። እዚህ ዓለም ላይ ደግሞ የአብዛኛው ሰው state of consciousness negative ላይ based የሆነ ነው። ንቃተ ህሊናው አብዛኛው negative ላይ focus ያደረገ ነው። አብዛኛው ሰው የሚያስበው ሀሳብ 95% ከትናንትና የመጣ ነው፣ 85% negative ነው። ስለዚህ በዛ ምክንያት የምታስቡት ነገር አብዛኛው ሄዶ ምን ይሆናል? Subconscious ፕሮግራማችሁ ይሆናል ማለት ነው። ከስሜታችሁ በላይ ማሰብ ስላልቻላችሁ፣ ከስሜታችሁ በላይ መሆን ስላልቻላችሁ። ስለዚህ ማድረግ የምትጀምሩት ምንድን ነው? ይህንን strictly ተከትላችሁ፣ strictly መንገዱን ይዛችሁ ሁል ጊዜም የምታደርጉትን ነገር ጥያቄ ምልክት ውስጥ ማስገባት መጀመር ነው። የትኛውንም ሰው ወደ እናንተ ህይወት የሚመጣውን ነገር ምክንያት ላይ based ሆናችሁ መቀበል መጀመር ነው። ምናልባት እምነት የሚባለው ነገር ምክንያት ላይጠይቅ ይችላል። የራሳችሁ የሆነ እምነት አላችሁ። ግን ያ የፈጠራችሁት እምነትና ውስጣችሁ የሚገባው እምነት ለምንድን ነው የምትከተሉት? እኔ አሁን ለምሳሌ የክርስትና እምነትን እከተላለሁ። የምከተለው ለምንድን ነው? ያንን ጠንቅቄ ተረድቻለሁ። ለምን እንደምከተል፣ ምክንያቱ ምን እንደሆነ፣ ወዴት እንደሚወስደኝ፣ መንገዱ ምን እንደሆነ፣ ትክክለኛው መንገድ ምን እንደሆነ ሁሉንም ነገር ድብን አድርጌ አንብቤያለሁ፣ ተመራምሬያለሁ፣ ምክንያቱን ጠይቄያለሁ። ከዛ በኋላ በዛ መንገድ ያስኬደኛል ብዬ ስላመንኩኝ እየሄድኩ ነው እንጂ ያለሁት ቤተሰቦች የክርስትና ስላወረሱኝ አይደለም እየሄድኩ ያለሁት። ስለዚህ ከቤተሰቦቻችሁ የወረሳችሁት ነገር አለ። ፍርሃት አለ፣ ውድቀት አለ፣ ክስረት አለ፣ ድህነት አለ፣ ተስፋ መቁረጥ አለ፣ በራስ አለመተማመን አለ። ስለዚህ ያን የወሰዳችሁትን ነገር ጠይቁት። ቤተሰቦቻችሁ genetically ድሃ ስለሆኑ ነው አሁን ድሃ የሆንኩት ብሎ የሚያስብ ሰው አለ። እኛ ቤት ሁሉም የሚጠጣ ሰው ስለሆነ ነው እኔም አሁን እየጠጣሁት ያለሁት ብሎ የሚያስብ ወጣት አለ። አባቴ ሰካራም ስለነበረ ነው እኔ አሁንም ሰካራም የሆንኩት የሚል ሰው አለ። ይህንን ሳይንሱ genetic determinism ይለዋል። ስለዚህ ይህንን ስሜት፣ የተቀበልከውን ስሜት፣ የሰበሰብከውን ውድቀት፣ ያተሸከምከውን ውድቀትና ክስረት መጠየቅ ጀምር። Analytical mind አለ፣ የሚጠይቅ mind፣ conscious የሆነ mind። ከየት ነው የመጣው ብለህ ስትጠይቅ ወደ root cause ኡ ይመራሃል። ከየት እንደመጣ ትረዳለህ። በዛ ምክንያት ደግሞ ቀስ እያልክ እያጸዳኸው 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 ትመጣና ንጹህ መሆን ትጀምራለህ። ንጹህ መሆን ስትጀምር አእምሮ ክፍት ይሆናል። ስለዚህ ቀስ እያልክ ደግሞ ለአንተ የሚጠቅምህን እምነቶች በ affirmation እና በመደጋገም ራስህ ላይ download ታደርጋለህ ማለት ነው። የማይጠቅሙህን ታጠፋቸዋለህ። የማይጠቅሙህን delete ታደርጋለህ። የሚጠቅሙሽን ደግሞ ምን ታደርጊያለሽ? ትመዘግቢያለሽ። ምሳሌ የሚጠቅምሽ ምንድን ነው? ፍርሃት ምን ይጠቅምሻል? ውድቀት ምን ይጠቅምሻል? ስለ ድህነት ደግሞ ደጋግሞ ማሰብ ምን ይጠቅምሻል? ስለ ገንዘብ ማጣት ደግሞ ደጋግሞ ማሰብ ምን ይጠቅምሻል? ምንም ጥቅም የለውም። ትዳሬ ይበላሻል ብሎ፣ እንትና ይማግጥብኛል ብሎ፣ ልጆቼ እንደዚህ መጥፎ ነገር ይደርስባቸዋል ብሎ ደግሞ ደጋግሞ ማሰብ ያንን ነገር ይገልጠዋል እንጂ ለዛ የተሻለ መፍትሄ አያመጣም። ስለዚህ ይወድቃሉ ብለህ፣ እወድቃለሁ ብለህ፣ እከስራለሁ ብለህ፣ ይሄ የተስፋ መውደቅ ስሜት ይሰማኛል ብለህ የፈጠርከው ቦታ ላይ ለምንድን ነው የሚሰማ? ያንን question ማድረግ ነው። ለምንድን ነው የምታደርገው ያንን ነገር፣ ያንን specific ነገር፣ ያ specific ስሜት ለምንድን ነው የሚሰማሽ? ለምንድን ነው ውስጥሽ የተፈጠረው? ምክንያቱ ምንድን ነው? የተሰማሽ ስሜትስ በዛ ሰዓት ለአንቺ ይጠቅምሻል ወይስ ይጎዳሻል? ለምሳሌ የፍርሃት ስሜት ከሆነ የተሰማሽ የፍርሃት ስሜት ይጠቅምሻል ወይስ ይጎዳሻል? ምን ያደርግልሻል? ለምንድን ነው የተሰማሽ? በሰዓቱ አሁን ለምሳሌ ከክፉ ነገር ሊያስመልጥሽ ከሆነ ያ የፍርሃት ስሜት ይጠቅምሻል ማለት ነው። ግን ደግሞ ያ ነገር የምታደርጊው ጥሩ ነገር ሆኖ፣ ህይወትሽ ላይ ልተገብር ያሰብሽው የሆነ መልካም ነገር ሆኖ እንዳታደርጊው የሚሰማሽ የፍርሃት ስሜት ከሆነ ከንቱ የፍርሃት ስሜት ነው። ያንን ነገር ተጋፍጠሽ ማድረግ ነው። አእምሮሽ የሰራው ፕሮግራም ስለሆነ ማለት ነው። ስለዚህ ያንን ፕሮግራም ማፍረስ ነው ያለብሽ ማለት ነው። የምታፈርሺው ደግሞ በምንድን ነው? ንቁ በመሆን ነው። ይጠቅመኛል፣ አይጠቅመኝም፣ ይሆነኛል፣ አይሆነኝም፣ ልሂድበት፣ አልሂድበት፣ ብሄድበት ምን አገኛለሁ፣ ብሄድበት ምን እጎዳለሁ፣ ያንን ነገር access ባደርገው ህይወቴ ላይ ሄጄ ከዛ ጋር ብገናኝ ምን ይሰማኛል? ሄዳችሁ እዛ ጋር ካላያችሁትና እዛ ጋር ወስዳችሁ ራሳችሁን experience ካላደረጋችሁት ስለዛ ነገር የምታውቁት ነገር የለም። መረጃ ምንም የላችሁ። አእምሯችሁ ዝም ብሎ እዚህ ጋር ተቀምጦ በሀሳብ ብቻ ስሜት የተፈጠረ፣ በስሜት ብቻ ደግሞ ሀሳብ የተፈጠረ፣ ሁለቱም የማይሆን ተራራ ላይ ሆነው የማይሆን ስሜት ውስጣችሁ እንዲሰማችሁ እያደረጓችሁ ነው ያሉት። ስለዚህ ያ እንዳይሆን ምን ማድረግ ነው ያለባችሁ? ይህንን መጠየቅ አለባችሁ። የሚሰማችሁን ስሜት specifically ትጽፉታላችሁ። Specifically ለምሳሌ ፍርሃት ከሆነ ፍርሃት ነው። ፍርሃት ምንድን ነው? ፍርሃት ለምንድን ነው የተሰማኝ? ለምንድን ነው የተሰማኝ? የተሰማኝ ፍርሃት ምን ይጠቅማል? የሚጠቅመው ደግሞ ጥቅሙ ለማን ነው? አንድ ለራስሽ ነው። በሁለተኛ ደረጃ ደግሞ ለሌሎች ሰዎች፣ ምናልባት ልትደርሺላቸው፣ ለነሱ ልታግዣቸው ያሰብሻቸው ሰዎች ያ አይነት ስሜት የተሰማሽ specific ስሜት ምን ይጠቅማል? የምትሄጂበት ማለት ነው። ለሌሎች ምን ይጠቅማል? ለዚህ ለፍጥረት ዓለሙ ምን ይጠቅማል? የምታደርጉት ነገር፣ የምትወስኑት ውሳኔ፣ የምትሰሩት ቢዝነስ፣ የተሰማችሁ ያ የፍርሃት ስሜት፣ ተስፋ የመቁረጥ ስሜት፣ በራስ መተማመን የማጣት ስሜት፣ የተጠቂነት ስሜት ምን ይፈጥራል? ውስጣችሁ የሚፈጥረው ነገር አለ። ያንን specifically understand ማድረግና ራሳችሁን መጠየቅ ነው። በመቀጠል ደግሞ የምትሰሩት ነገር ወይም ደግሞ ያ የተሰማችሁ ስሜት ከህልማችሁ ጋር attach ማድረግ ነው። ከህልማችሁ ጋር attach ስታደርጉት specifically የተሰማችሁ ስሜት ያላችሁ ህልም አለ። አንቺ የራስሽ የሆነ ህልም አለሽ። አንተ የራስህ የሆነ በህልም የምትመራ ሰው፣ በራእይ የምትመራ ሰው ከሆንክ የራስህ የሆነ ራእይ ያለ፣ የራስህ የሆነ ህልም አለ። ስለዚህ ያ የምታደርገው ነገር ከራእይህ ምን ያህል ያስቆመሃል? ምን ያህል ወደኋላ ይጎትታል? እንዳታደርገው፣ እንዳትፈጽመው ምን ያህል የፍርሃት ስሜት ይሰማል? ያንን ነገር ልታደርገው ስትሄድ፣ ልትከውነው ስትሄድ ምን ያህል ይሰማል? ያንን ራስህን ደግመህ ደጋግመህ መጠየቅ። ለምንድን ነው የተሰማ? ያንን ደግመህ መጠየቅ። ስለዚህ ያንን ስትረዳው አእምሮ መልስ ያመጣል። እመነኝ፣ አእምሮ መልስ ያመጣል። ራሱ መልስ ያመጣል። ምክንያቱም ሁሉንም data ውስጥ ላይ ስለሰበሰበ ነው። ያንን እያራወጠና እንደ ወፍጮ ቤት እያሽከረከረ የማይሆን ስሜት እንዲሰማ ያንን ስሜት የሚፈጥረው። ያንን ደግሞ የሚፈጥሩት ሁለቱ የስሜት አእምሯችሁ ናቸው። Limbic brain እና reptilian complex። Limbic brain እና reptilian complex ሙሉ ለሙሉ ከዚህ ከሰውነታችሁ ጋር entangle የሆኑ ናቸው፣ የተያያዙ ናቸው። ይሄ neocortex ኣችሁ የተያያዘ ነው ማለት ሳይሆን፣ የተያያዘ አይደለም ማለት ሳይሆን፣ የተያያዘ ሆኖ ሳለ ግን more የአእምሮ ስራን ነው የሚሰራው እንጂ የስሜት ስራን አይሰራም። የስሜት ስራ ከሰውነት ጋርና ከነዚህ ከሁለቱ የአእምሯችሁ ክፍሎች ጋር በደንብ የተቆራኙ ናቸው። ስለዚህ እናንተ በ5%ኣችሁ ንቁ ስትሆኑ 95%ቱ ላይ የሚፈጠረውን ውጤት መቀየር ትችላላችሁ ማለት ነው። መቀየር ትችላላችሁ። እራሳችሁን transform ማድረግ ትችላላችሁ። ስለዚህ የሚሰራውን ስሜትና የሚሰራውን ስራና የሚሰማኝን ስሜት በዚህ ሰዓት በመስራቴ ፈጣሪ ስለ እኔ ምን ያስባል ብላችሁ ጠይቁ። እውነቴን ነው የምላችሁ። ያንን ስትጠይቁ ያ የሚሰማሽ የጭንቀት ስሜት ፈጣሪ እንዲሰማ ፈልጎ ነው እየተሰማሽ ያለው። ያ የሚሰማሽ የውድቀት ስሜት ፈጣሪ እንዲሰማሽ ፈልጎ ነው። አንቺ እንድትወድቂ ይፈልጋል። For real ፈጣሪ በእርግጠኝነት አንቺ እንድትነሺ፣ እንዲያምርብሽ፣ እንድትቀየሪ ነው እንጂ የሚፈልገው እንድትወድቂ ነው የሚፈልገው። ግን አእምሮሽ በሰበሰበው የማይጠቅም paradigm ልትወድቂ ነው፣ ልትከስሪ ነው፣ ሰዎች እንደዚህ ይሉሻል፣ እንደዚያ ይሉሻል፣ የማይጠቅም ነገር ሁሉ እንዲራወጥ ያደርግሻል። ከዛ በዛ ምክንያት ደግሞ ፈርተሽ ወደኋላ ትቀሪያለሽ። አብዛኞቹ ቢዝነሶች፣ አብዛኞቹ idea ዎች ወደ መቃብር የወረዱት፣ አብዛኞቹ መጽሐፎች ሳይጻፉ የቀሩት ይሄ ሰው ምን ይለኛል የሚለውን ነገር በመፍራት የሚመጣ ነው። ሰው ምን ይለኛል የሚለው ስሜት የሚፈጥረው ነው። ያንን ደግሞ ይሉኝታ ላይ የፈጠራችሁት ነገር ነው። ይሉኝታ የሚባለውን ነገር ደግሞ ከታች ከቤተሰብ እየተማራችሁት እየተማራችሁት የመጣችሁት paradigm ነው። በዚህ አጋጣሚ ይሉኝታ ወይም ደግሞ የይሉኝታን ስሜት ማስወገድ የሚል አንድ ቪዲዮ ሰርቻለሁ። ያንን ቪዲዮ ግቡና እዩት። የይሉኝታ ስሜትን completely ለማስወገድ ያግዛችኋል። ስለዚህ ፈጣሪ እኔ ላይ ምን ያህል የሚለውን ነገር አስቢ። ፈጣሪ ይህንን ነገር ሳላሳካው ብሄድ፣ ይህ ልቤ ላይ ያስቀመጠልኝን ህልሜን ሳላሳካው ብሄድ ፈጣሪ እኔን ምን ይለኛል? በዚህ ሰዓት ፈጣሪ ስለ እኔ ምን ይሰማዋል የሚለውን ነው ማሰብና መጠየቅ ያለብሽ። ያንን ስትጠይቂ ፈጣሪ ስለ አንቺ መሳካት፣ ስለ አንቺ መቀየር፣ ስለ አንቺ መለወጥ፣ ስለ አንቺ መልካም ነገር ላይ መልካም ህይወት ላይ መዋልና መድረስ ነው እንጂ የሚያስበው ስለ አንቺ ክስረት፣ ስለ አንቺ ውድቀት ደግሞ ደጋግሞ የሚነግርሽ ሰይጣን ነው፣ ጅኒ ነው። ያንን ነገር አንቺ እንድትወድቂ፣ አንቺ እንድትከስሪ፣ ከፈጣሪ እንድታመልጪና እንድትለይ የሚፈልግ ያ ስሜት የሚፈጥረው መጥፎ ስሜት ከሌላው ከ negative world ነው የሚመጣው። ያ negative world ደግሞ ወደ አእምሮሽ የገባው ደግመሽ ደጋግመሽ በዚህ በንቁ ህሊና አስበሽ ወደ subconscious mind ሽ ስላወረድሽውና ስላወረድከው ነው። ስለዚህ ከዛ በላይ ነው እንድታስቡ የምፈልገው። ከዛ በላይ ስታስቡ ከፍርሃታችሁ በላይ፣ ከውድቀታችሁ በላይ፣ ከሚሰማችሁ ተስፋ የመቁረጥ ስሜት በላይ፣ በራስ መተማመን አጥቻለሁ፣ ሰዎች አይወዱኝም፣ አይቀበሉኝም ከሚለው ስሜት በላይ ማሰብ ስትችሉና ያንን ንቁ የሆነውን የአእምሯችሁን ክፍል መጠቀም ስትጀምሩ subconscious mind ኣችሁን ይህ ንቁ ህሊናችሁ በሄደበት መንገድና በያዘው ንጹህ data እና የሚጠቅም ህልማችሁን በሚያግዝ data subconscious አእምሯችሁን ፕሮግራም እያደረጋችሁ paradigm ኣችሁን shift እያደረጋችሁ ትሄዳላችሁ ማለት ነው። ስለዚህ ይህንን ነገር completely understand ማድረግ ይጠበቅባችኋል። ይህንን ደግሞ ምን ይሆናል ማለት ነው? ይህንን routine አእምሯችሁ እየለመደው ይመጣል። ሁል ጊዜም ለምሳሌ የማይጠቅማችሁ ነገር ለምሳሌ ሲጋራ ማጤስ፣ ሲጋራ ማጤስ አሁን አይጠቅምህም፣ ለአንቺም ቢሆን አይጠቅምሽም። የምታጨሺ maybe ሴቶች ብዙ የሚያጨሱ ሰዎች አጋጥሞኝ አያውቁም፣ ግን ምናልባት የሚያጨሱ ሰዎች አሉ፣ የሚያጨሱ ሴቶች አሉ። ግን ደግሞ ሲጋራ ማጤስን እንደ ምሳሌ እንውሰድ። ያን እንደ ምሳሌ ወስደን ስንረዳው ሲጋራ ማጤስ ምን ይጠቅማል? ምን ያገለግላል? ለአንተ ቁጭ በለና ጠይቀው። ሲጋራውን እንደዚህ ይዘህ እንደዚህ ይዘህ በስሜት ተመርተህ አጭስ አጭስ፣ እንደዚህ አርግ፣ ግፋ፣ እንደዚህ ሂድ ሂድ፣ ለኩስ፣ ከዛ በኋላ እኔ እርካታ አገኛለሁ የሚልህን የስሜት የአእምሮህን ክፍል ተጠቅመህ ወዲያው ለኩሰህ እያጨስከው እያልክ ከመሄድ በፊት ሲጋራውን ስትይዘው ከዛ በኋላ ክብሪቱን ስትይዘው ጠይቅ ራስህን፣ ለምንድን ነው ማጨሰው? ይህንን ሲጋራ ማጨሴ ለእኔ ምን ይጠቅመኛል? ይህንን ሲጋራ በማጨሴ እኔ ላይ የሚፈጠረው ጉዳት ምንድን ነው? እኔ ህይወት ላይ የሚፈጠረው ጉዳት ምንድን ነው? በጤና አንጻር ያንን ገምግመው ቁጭ በልና ወዲያው ማለት ነው። ወዲያው ወዲያው ቁጭ ብለህ ከመለኮስ በፊት ሲጋራውን አስቀምጠህ በጤና አንጻር ምን እጎዳለሁ? በኢኮኖሚ ምን እጎዳለሁ? ከሰው ለሰው ግንኙነት ምን እጎዳለሁ? ይህንን ጠይቁት። ይህንን ምሳሌ ወደ ሌላ የህይወታችሁ አቅጣጫ ወስዳችሁ ተረዱት። ይህንን ቢዝነስ እየሰራው ተስፋ የመቁረጥ ስሜት ተሰማኝ። ከዛ በኋላ ተስፋ የመቁረጥ ስሜት ተሰምቶኝ አቆምኩኝ። ባቆም ኖሮ ይኸው እናንተ ጋር አልደርስም ነበር። ግን ደግሞ ተስፋ እየቆረጥኩኝ እየደበረኝ እያስጠላኝ ከሚሰማኝ ተስፋ የመቁረጥ ስሜት በላይ ሆኜ ደግሜ ደጋግሜ ደግሜ ደጋግሜ ሳነብ፣ ደግሜ ደጋግሜ ስፖርት ስሰራ፣ ደግሜ ደጋግሜ ይሄ 5ቱ% ንቁ ህሊናዬ subconscious mind ፕሮግራም እንዲያደርገው አዲስ ልምዶች ሳለማምድ፣ ይበልጥ ማንበብ ሳለማምደው፣ ይበልጥ መስራት ሳለማምደው፣ ይበልጥ ስፖርት መስራት ሳለማምደው የአእምሮ የጡንቻ እያደገ መጣ። የአእምሮ የጡንቻ እያደገ ሲመጣ አእምሮ የጡንቻው ሲፈረጥም subconscious mind ኤን መግዛት ጀመረ ማለት ነው። Subconscious mind ኤ ከዚህ ከሰውነቴ ጋር የተሳሰረ ነው ብያችኋለሁ። ያም ማለት ይሄኛው unconscious mind subconscious mind እየተባለ ነው የሚጠራው። ያም ሰውነታችሁ ነው ይላል የ neuro science ኡ። ስለዚህ ሰውነቴን እየገዛሁት ስሜታዊነቴን እየገዛሁት ስመጣ ስሜቴ ላይ ሰለጠንኩኝ ማለት ነው። የሁሉም ነገር መገለጫውና የሁሉም ነገር ፍጻሜ ምንድን ነው? ስሜት ላይ መሰልጠን። ስሜቱ ላይ መሰልጠን ያልቻለ ሰው በየትኛውም መልኩ ስኬታማ ሊሆን አይችልም፣ በየትኛውም የህይወት ዘርፉ። ለምሳሌ የቀድሞ የአሜሪካ የፕሬዚዳንት የነበረውን ዶናልድ ትራምፕን ልትወስዱ ትችላላችሁ። ዶናልድ ትራምፕን ስታዩት በጣም በራሱ ላይ አሁን አእምሮን ምንም ያልገዛ ሰው እንደሆነ ልታዩ ትችላላችሁ። በምንድን ነው የምትረዱት? ያንን የሆነ ሀገሩን ገዝቷል፣ ሀገር ገዝቷል። ትልቅ አሁን አሜሪካ የሚያክል ሀገር ገዝቷል፣ ይናገራል። ግን ደግሞ ስሜቱንና ይሄ ዲሲፕሊን የሚባለው ነገር እንደሌለው የምታዩት በምንድን ነው? ካሜራ ላይ ሆኖ ለሰው የማይጥም ቃል፣ ለሰው የማይጣፍጥ ቃል ለሀገር እዛ ሚዲያ ላይ ቀርቦ ሊናገረው ከአንድ ፕሬዚዳንት፣ ከአንድ አውቋል ተረድቷል ተብሎ ከሚጠበቅ ፕሬዚዳንት የማይጠበቅ ንግግር ከሱ ይፈልቅ ነበር። ያ የሆነው በምን ምክንያት ነው? Paradigm ኡ እዛ ላይ ስለሆነ ነው። አሮጌው paradigm ላይ ስለሆነ ነው ዶናልድ ትራምፕ። ስለዚህ አንተም አሮጌው paradigm ላይ ስትሆን ያ አሮጌው paradigm የትም ቦታ ብትሄድ እንዳትቀየር ያደርጋል፣ እንዳትለወጥ ያደርጋል። ሀገር ብትቀይር፣ ቦታ ብትቀይር፣ ትዳር ብትቀይር፣ ፍቅረኛ ብትቀያይር፣ paradigm ን ካልቀያየርክ ያ paradigm ይገዛል። የስሜት paradigm ሲኦል ይሆንብሃል። የስሜት paradigm ህይወትን ወደማትፈልገው መንገድ ይዞት ይሮጣል። በስሜት የምትጋለብ የስሜት ፈረስ ይዘህ የምትንቀሳቀስ ሰው ትሆናለህ ማለት ነው። ስለዚህ ከስሜት በላይ ማሰብ ስትችል፣ ከስሜት በላይ ይህ ንቃተ ህሊና መጠቀም ስትችል እና ራስን ቀስ እያልክ ስታሰለጥን ስሜት ላይ የሰለጠንክ ትመጣለህ። ስሜቱ ላይ የሰለጠነ ሀገር ከሚገዛ ይበልጣል ይላል መጽሐፍ ቅዱስ። ቁርአኑ ላይም እነዚህ በጣም ተገልጿል። ነቢዩ መሐመድ አንድ ጊዜ ሰሃቦቻቸው መጥተው በሕይወታቸው ሲጠይቋቸው ምንድን ነው ያሉት? ከእኛ መሃል ትልቁና የሚበልጠው ማን ነው ብለው ጠየቋቸው። ሰሃቦቻቸው ወይም ደግሞ ከነቢዩ መሐመድ እግር ስር ቁጭ ብለው የሚማሩ ተማሪዎች ምን ብለው ጠየቋቸው? ከእናንተ መሃል የንዴት ስሜቱን ወይም ደግሞ ይሄ ስሜቱን መቆጣጠር የቻለ ከእናንተ የበላይ ነው ብለው ነው ያሉት። እምነቱ የሚያሳየው ያንን ነው። ሳይንሱ የሚያሳየው ያንን ነው።
አባቶችን በተረት ያስቀመጡት ያንን ነው። ግን ደግሞ ስሜት ላይ ለመሰልጠን ትልቁ መንገድ ምንድን ነው? ሰውነትህን መግዛት ነው። ሰውነትህን የምትገዛበት መንገድ ብዙ ነው። ሰውነትህ ብላ ብላ፣ ሰውነትህ ሩካቤ ስጋ ፈጽም ፈጽም፣ ሰውነትህ ተኛ ተኛ፣ ሰውነትህ ተመችቶሃል ተቀመጥ ተቀመጥ ይልሃል። በቃ ይህንን ስሜትን ደግሞ ልትገዛው የምትችለው በምንድን ነው? ይሄ ንቃተ ህሊናን መጠቀም በመጀመር ነው። ንቃተ ህሊናን መጠቀም ስትጀምር አሁን ቁጭ ብዬ ምን አደርጋለሁ? ቁጭ ከምል ለምን አላነብም ትላለህ። ቁጭ ብዬ ምን አደርጋለሁ? ቁጭ ብዬ ጊዜ ከምገል ለምን ሄጄ ስፖርት አልሰራም ትላለህ። ዝም ብለህ አሁን social media ላይ የማይጠቅም ነገር ከምታይ ለምን አንድ ነገር search አድርጌ አላይ የሚጠቅመኝ ህይወቴ ላይ implement ማደርገው ብለህ ታስባለህ። በዚህ way ነው consistently በሄድክ ቁጥር፣ consistently በገፋህበት ቁጥር ምን ታደርጋለህ? የአእምሮ ጡንቻ እያሳደግክ ትሄዳለህ። ልክ አእምሮም እንደ አካልህ ነው። አካልህ ደግመህ ደጋግመህ ስፖርት ስትሰራበት፣ ደግመህ ደጋግመህ ስታደርግበት ምን ያደርጋል? ጡንቻ ይሰራል። ያንን ነገር በደንብ ይለምደዋል። ይህንን ነገር በደንብ ሊረዱ የሚችሉት ጂምናስቲክ፣ ቴኳንዶ፣ ጀጀድስቱ የሚባሉ አይነት martial art ወይም ደግሞ ውሹ የሚሰሩ ሰዎች በደንብ አድርገው ያውቁታል። ለምሳሌ መክተፍ፣ እንደዚህ እንደዚህ መክተፍ እንዴት ነው? በአንድ ጊዜ አይደለም የለመድሽው። መጀመሪያ እንደዚህ ቋ ቋ ቋ ቋ አድርገሽ፣ ከዛ እንደዚህ ያዙርሽ፣ ከዛ ከትፈሽ፣ ከዛ በኋላ ነው መታ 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 እያደረግሽ መክተፍ የለመድሽው በምንድን ነው? በሂደት ነው። ስሜት ላይ የምትሰለጥነው እንደዛ ነው። ስሜትሽ ላይ የምትሰለጥኘውም እንደዛ ነው። ሌላ ምንም የለውም። መጀመሪያ መናገር ስትጀምር በአንድ ጊዜ እንደዚህ አለም ሊሚት አልሆንክም። በአንድ ጊዜ መጀመሪያ ተኮላተፍክ። ከዛ በኋላ ከመኮላተፍ ትንሽ ያደገ አንዳንዱን ቃል በስነ ስርዓት፣ አንዳንዱን ቃል ደግሞ ጉልድፍድፍ እያደረክ መጥራት ጀመርክ። ከዛ በኋላ ደግሞ ፍጹም እየሆንክ መጣህ ማለት ነው። ስሜት ላይ የምትሰለጥነው እንደዛ ነው እንጂ እንደዚህ አድርገህ፣ እንደዚህ አድርገህ፣ በዚህ አድርገህ፣ በዚህ አድርገህ፣ በዚህ ቴክኒክ የሚባል ቴክኒክ የለውም። ስሜታችሁ ላይ የምትሰለጥኑት ሰው አሰልጥኗችሁ አይደለም። ሰው እንደዚህ እኔ አሁን እዚህ ጋር ስላወሯችሁ አይደለም የምትሰለጥኑት። ስሜታችሁ ላይ የምትሰለጥኑት እራሳችሁን ስለገዛችሁ ነው። ራስ ገዝ መሆን፣ ራስን መቆጣጠር መቻል እራሳችሁ ላይ ነው ሁሉንም ነገር የምታሰለጥኑት። ያንን ግን ቀስ በቀስ ህይወታችሁን ማሰልጠን ትችላላችሁ። ይህንን ቪዲዮ ካያችሁ በኋላ መጀመር ትችላላችሁ። ለምሳሌ ምግብ ከመብላታችሁ በፊት ሰውነታችሁ ሮጦ ወዲያው ጉርስ አድርጎ ሆዳችሁ ሙልት ማለት ይፈልጋል። የሰውነታችሁ የስሜት መገፋፋት፣ የረሃብ ስሜት መገፋፋት እና ደግሞ አንዳንድ ጊዜ የሆነ ነገር አይታችሁ ወዲያው ቁጡ ትሆኑና ለዛ ቁጣ ወዲያው የጥል ስሜት ተሰምቷችሁ react ታደርጋላችሁ። ያንን ስሜት እንዴት ነው ልታረግቡ የምትችሉት? ይሄ የስሜት አእምሯችሁን እንዴት ነው ልታቀዘቅዙ የምትችሉት? ያንን ቀስ እያላችሁ ነው የምትሰለጥኑት። ለምሳሌ ከምን መጀመር ትችላላችሁ? አንድ፣ ወደ አካላችሁ መግባት። ወደ አካላችሁ መግባት ማለት አካላችሁን መግዛት መጀመር። ለምሳሌ በክርስትናው እምነት ስግደት ይመከራል። መስገድ ማለት ነው። በጾም ሰዓትም ይሰገዳል። ሰዎች normally ራሳቸውን ለመግዛት ሲሉ፣ አካላቸውን ለመግዛት ሲሉ ምን ያደርጋሉ? ይሰግዳሉ። አሁን ወደ ገዳም ብትሄዱ ማይሰግድ መነኮስ የለም፣ ማይሰግድ አታገኙም። አሁን ትልልቅ እንትኖችን ብታገኙ፣ ይሄ የእስልምና እምነት ላይ ትልልቅ ሰዎችን ብታገኙ ምን የሚባል ጾም አለ? አሹራ የሚባል ጾም አለ። አሹራ የሚባለው ጾም ማለት ራስን ለመግዛት ረመዳን ሳይመጣ ሌላ ጾሞች ሳይመጡ የሚጾሙ ጾሞች ናቸው። እንደዚህ አይነት ጾሞች እንደሆኑ ከጓደኞች ሰምቻለሁ፣ መጽሐፎቹ ላይም አንብቤያለሁ። ስለዚህ ሰውነትን መግራት ይባላል ማለት ሰውነታችሁ የምትገሩት ካልሰገዳችሁ፣ ወጣት ከሆናችሁ፣ ምንም ካላደረጋችሁ እንቅስቃሴ ማድረግ ጀምሩ። ስፖርታዊ እንቅስቃሴ ማድረግ ጀምሩ። ሰውነታችሁን እየገራችሁ፣ ሰውነትን ዲሲፕሊን እያስለመዳችሁት፣ ለምሳሌ አምስት push up ሰርታችሁ በቃችሁ ሲል አንድ ስሩ፣ በቃ ከዛ በኋላ አቁሙ። ነገ ስድስት ስሩና ሊቀጠቀጥ ሲል ሰባት ስሩ። ከዛ እንደዚህ እያደረጋችሁ የአእምሮ ጡንቻ እየገነባችሁ፣ አእምሯችሁ ውስጥ muscle እየገነባችሁ ትሄዳላችሁ። ከዛ ቀስ እያላችሁ ደግሞ ሩጫ ተለማመዱ። ሩጫ ስትለማመዱ እራሳችሁን እየገዛችሁ ትሄዳላችሁ። አእምሯችሁ እየሰለጠነ ይመጣል እና በዚህ መልኩ ስትሄዱ የመረጋጋት ስሜት ውስጣችሁ እየዳበረ ይመጣል ማለት ነው። ምግብ ከመብላታችሁ በፊት ምግቡን በየትኛውም ቤተ እምነት ብትሆኑ እዩት መጀመሪያ። ከዛ በኋላ ለዛ ምግብ ምስጋና አቅርቡ። ከዛ በስመ አብ ብላችሁ ጸልያችሁ፣ በእስልምናውም ዱዓ አድርጋችሁ ምን አድርጉ? ተመገቡ። ያንን ስታደርጉ አእምሯችሁ አይሮጥም። ምግብ እንደቀረበ ወዲያው እንደዚህ ዘው ብለህ መታ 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 አድርጌ ልጨርስ፣ እንደዛ አይነት ስሜት ይሄ ራስን ከመቆጣጠር ጋርም ሌላ ግድፈት ይፈጥርባችኋል ራሳችሁ ላይ። ህፃናትን ስታዩት እንደዛ ነው የሚያደርጉት። ምግብ ቀርቦ ካልጎረስኩ፣ በቃ ጭምልቅልቅ አድርጌ ካልበላው የሚለው የህፃንነት አእምሯችሁ ነው እየተጫወተባችሁ ያለው። ደግማችሁ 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 ደጋግማችሁ scroll የምታደርጉት፣ ከ social media ላይ ማትነሱት የልጅነት አእምሯችሁ ዝም ብሎ መሳቅ፣ ዝም ብሎ ፌሽታ፣ ዝም ብሎ ጨዋታ ስለሚወድ ነው። ይሄ ያደገው የሚያድገው የአእምሯችሁ ክፍል፣ የሚቀየረው የአእምሯችሁ ክፍል እንድትቀየሩ፣ እንድትለወጡ ይፈልጋል። ግን እናንተ ደግሞ በዛኛው old paradigm ኣችሁ ላይ ስለሆናችሁ ሁል ጊዜም በዛ ስሜት ትመራላችሁ። ያ ስሜት እንደያዛችሁ፣ scroll እንዳደረጋችሁ፣ ቁጭ እንዳላችሁ፣ እንደተዘፈዘፋችሁ፣ ቲቪ ላይ እንዳፈጠጣችሁ፣ አንድ ጊዜ መጽሐፍ ሳታነቡ፣ የሚጠቅማችሁ ነገር ሳታደርጉ ህይወታችሁ ያልፋል። የምትፈልጉትን ነገር ሳትፈጥሩ ህይወታችሁ ያልፋል። ከተሰጣችሁ ህልም ጋርና እንድታሳኩት ከተሰጣችሁ ዓላማ ጋር፣ የህይወት ዓላማ ጋር ሳትገናኙ ታልፋላችሁ። የማይጠቅመውን ነገር፣ ሰዎች የሰሩትን ነገር እያያችሁ የራሳችሁን ነገር ምንም ሳትፈጥሩ ዘመናችሁ ያልፋል ማለት ነው። ስለዚህ ያ እንዳይሆን ራሳችሁን ማሰልጠን ጀምሩ። ሁል ጊዜም ቢሆን የሚመጣባችሁን ስሜት ከስሜታችሁ በላይ በማሰብ አሸንፉት። ከዛ በኋላ አእምሯችሁ በዛ way እየሰለጠነ ይሄዳል። Paradigm ኣችሁ አንድ እጥፍ ከዛ ስሜት፣ ከተሰማችሁ ስሜት አንድ እጥፍ እየሄደ፣ እያሰባችሁ እየሰለጠናችሁ፣ ህሊናችሁ እየሰለጠነ፣ ማንነታችሁ እየሰለጠነ፣ ብሩህ እየሆናችሁ፣ ንቁ እየሆናችሁ፣ ምክንያታዊ እየሆናችሁ ትሄዳላችሁ ማለት ነው። እንደ መንጋው ማሰብ ታቆማላችሁ። መንጋው ስሜት ላይ የተመራ ነው። ስሜት ላይ based የሆነ thinking ነው ያለው። እናንተ ደግሞ ምን ላይ based የሆናችሁ ትሆናላችሁ? Rational ላይ critical thinker ኦች ትሆናላችሁ። ቀና አሳቢዎች፣ መልካም አሳቢዎች፣ መልካም የምታደርጉ፣ ምክንያት ላይ ተመስርታችሁ የምታስቡ ወጣቶች፣ ንቁዎች፣ ብርቱዎች ትሆናላችሁ። ህይወታችሁንም በነቃ መልኩ control ማድረግ ትችላላችሁ ማለት ነው። ምዕራፍ 3 ደግሞ ወደ የት መሄድ እንደምትፈልጉ deeply በ science base አድርጌ በ graph ከተቻለም አስደግፌ ለማስረዳትና ይበልጥ paradigm ኣችሁ shift እንድታደርጉ የሚያግዛችሁ ቪዲዮ ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይሄ subsequent ቪዲዮ ክፍል 1 አልፏል። ይሄ ክፍል 2 ነው። የ paradigm shift ቪዲዮ እየሰራሁ ነው ያለሁት እና paradigm shift ማለት ደግሞ አሮጌውን ማንነታችሁን ጥላችሁ አዲሱን ማንነታችሁን መላበስና አዲሱን ማንነታችሁን መዋሃድ ነው። ስለዚህ አዲስነታችሁን የምትፈልጉ ከኛ ጋር ተቀላቀሉ፣ ቤተሰቦች ሁኑ። አብራችሁን ስለሆናችሁ ደስ ይለናል። እስካሁን የነበረን ቆይታ በጣም ደስ የሚል ነው። ጆሮአችሁን ከፍታችሁ ሳይሆን ልባችሁን ከፍታችሁ ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ከዚህ በኋላ ንቁ ሁኑና 5% አእምሯችሁ ተጠቅማችሁ 95%ቱን የአእምሯችሁን ማሰልጠንና የሚጠቅማችሁ ፕሮግራም download ማድረግ ጀምሩ። ህይወታችሁን ያኔ እየቀየራችሁ ስለ ራሳችሁ ንቁ እየሆናችሁ ትመጣላችሁ የሚል ወንድማዊና ልባዊ ምክሬን እለግሳችኋለሁ። እስካሁን ድረስ አብሬያችሁ የነበርኩት ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የኃይል እና የደስታ እንዲሆንላችሁ ምኞቴ ነው። መልካም ቆይታ ይሁንላችሁ። ሰላሙን።